ወበረካቱ ደቻራ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዤላችሁ የመጣው ቪዲዮ ጓደኛዬን እስኪ ብር ስጭኝ፣ አረብ ሀገር ልሄድ ነው፣ ልጄንም ደግሞ እያየሽልኝ በቃ እንደዚህ ብዬ prank ላረጋት ነው። ምን እንደምትል reaction ኢንሻአላህ ተከታተሉኝ። ሂጂ ትለኛለች እኔ እልሻለሁ ወይስ ደግሞ አትሂጂ እዚሁ ትሰሪያለሽ? ያን እንግዲህ የምትለው ነው አላሁ አለም አሳያችኋለሁ ማለት ነው። ግን እኔ በቃ ምላት አረብ ሀገር ልሄድ ነው፣ ብር የለኝም እና ብር አበድርኝ ብዬ ልሄድ ነው ጓደኛ ጋር። ኢንሻአላህ ተከታተሉኝ እስከ መጨረሻው ድረስ like አድርጉኝ። ምክንያቱም አብዛኞቻችን አረብ ሀገር ብራችንን ጨርሰን ዝም ብለን ስራ ሳንሰራበት ብራችንን ጨርሰን ከጨረስን በኋላ አረብ ሀገር ከሰው ብር ተበድረን አረብ ሀገር ስንቶቻችንን የምንሄደው ብራችንን አላግባብ እንዴት ነው አላግባብ የምናባክን ሰዎች አብዛኛውኑ ስላለን ለእናንተም ትምህርት ይሆናችኋል። እንዴት ነው በቃ ተከታተሉኝ። አረብ ሀገር እሄዳለሁ በቃ እና ብር አበድርኝ፣ ይህን ያህል ብር አበድርኝ ልላት እችላለሁ። እንግዲህ 100ም ሊሆን ይችላል 300ም ሺህ ብር ያለሽን ስጭኝ እና እኔ አረብ ሀገር ልሄድ ነው ታውቂያለሽ፣ እኔ አረብ ሀገር ብዙ አመት ሰርቻለሁ፣ ግን ደግሞ ብር ስለሌለኝ መሄጃ እንኳን የለኝም እና በአንቺ ብር ልሄድ እና ልጄን ደግሞ እያየሽልኝ ምናምን ብዬ prank ላረጋ ነው። ታጂ ሂጂ ትለኝ ይሆን አትሂጂ ትለኝ ይሆን? አብራችሁ ተከታተሉ ቤተሰቦች። ምጣን ያጅልኝ ማለት ያጅልኝ ስልሽ እኮ አንቺ ዝም ብለሽ ማየት አንዳንዴ አንቺ አይደለም የልጅ እናት ነሽ፣ ግን ቢሆንም አንዳንዴ የት ብታረጊያትስ ወይ ምታይ
አራተኛ ዛሬ
ላቀልጅ አቀልጅ በአላህ የምር ኧረ ጨረስኩም በአላህ እና እንግዲያስ እንደው 100 እንኳን የለሽም share ብታረጊ ጓደኛሽ ነኝ።
200,000 ይፈጃል።
ከዚህም በላይ ነው የማይሻ ማለት አሁን ፓስፖርት እንትን አዲስ አበባ አለ፣ COC ማማር አለ፣ medical አለ። ታውቂያለሽ medical ራሱ
ሆኖ ራሱ 200,000 አይሆንም።
ታይ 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 አንቺ ደግሞ ስሚ
እንጀራችንን ብለን ሻያችንን ጠጣ።
ታይ ታይ እኔ ሻይ መብላት እንትን ሳይሆን እኔ የፈለኩት ልሂድ አረብ ሀገር በቃ ልሂድ። ምን አስበሽ
እዛው
እዛው ነው ማሪ የምር ልሂድ። ምን ታያለሽ አሁን? እኔ ወረት እንኳን እየመጣ 2 ዓመት አንቺ አንዳንዴ ልጅቱ የምትሄድ ምን ችግር አለ?
እኔ እልሻለሁ ለማየት ግን
አሁን እኔ ለምን አቀልጅብኝ?
ለምን?
አንቺ አሁን ልጅ አለሽ እኔ ልጆችሽ ጋር አንዳንዴ እኔ ባልተቤቴ ጋር ነው ጥላት የምሄደው። ከዛ እንደው አንዳንዴ ስንመጣ ፀጉሯን ብመሽጫ ልሰራ አንዳንዴ በቃ የሚያስፈልጋት ነገር አሁን 2 ዓመት ሆኗታል። ቀጣይ KG ትገባለች። ከዛ ብታይልኝስ ምን ችግር አለ?
ከስንት አንዴ ያታል ነው እንደው ቃል የምገባልሽ።
ቃል ግቢ ቃልም ሳይሆን ችግር የለውም በወር አንዴም ይሁን ግን በቃ ብታይልኝስ?
አይሞላልኝም። አሁን እኔ ያሉ የጓደኞቼ ልጆች ቢያንስ ቃል የገባሁላቸው እየሄድኩ ላይ ግን አይቻቸው አላውቅም።
ለምን?
በጣም busy ነኝ ልጆቹ ጋር እያየሽ ነው ሲጀመር አስበሽዋል።
እና ስለዚህ የአንቺ ጓደኝነት እንዴት ነው? ባላ ቁጭ በይ እንጂ ንገሪኝ። እና ታዲያ ጓደኛ እህቴ፣ ኧረ ተይው ምግብም አላስፈለገኝ አሁን። እኔ መጥቼ አላውቅም ታውቂያለሽ፣ አንቺ ቤት ገና ዛሬ መጣሁ እና የመጣሁበትም ሰዓት 12 ሰዓት ነው እያየሽ ነው። እና ብርም ስጭኝ ብታበድሪ ምን ችግር አለ? ሰርቼ ለምከፍል ሰርቶ ክፍያ እኮ ነው። የምር የምር አሳቂ አቀልጅ ሰዓት
ልጅሽን ጥለሽ አትሂጂ።
ለምን?
ልንገርሽ ልጅሽን ሰሪ።
ዩቲዩብ አላወጣም። ዩቲዩብ ታዲያ አልከፈለኝ ብር። እኔ እኮ ዩቲዩብ ዝም ብዬ በጨረሰ
ትንሽ ጊዜ ነው እንጂ ይከፍላል። ሲጀመር አንቺ ከልጅሽ ተለይተሽ አታውቂም፣ አላየሽውም ስሜቱ ከልጅ መለየቱ።
እንደዛ ሳይሆን
ወላሂ እኔ ስላየሁት አሁን ላይ እሷም ትጎዳለች፣ አንቺም ትጎጃለሽ። በቃ ደግሞ አይተሽዋል። አረብ ሀገር ምንም አዲስ ነገር እኮ የለውም።
ለ2 ዓመት እንዲያው ቢያንስ እንዲህ
2 ዓመት ከዛ በላይ አልሰራሽም። ስንት ዓመት ሰራሽ?
ሰርቻለሁ እኔ 8 መቶ 10 ግን ብር የለኝም። ብር አሁን ተለለኝ ከሌላ ሰው አሁን ቤተሰብ ሂጅ ገጠር ሂጅ ስጡኝ ምናምን ከምል አንቺ ጓደኛ ነሽ፣ የስደት እንድን ነገር ታውቂዋለሽ። ስደት ምን እንደሆነ አይተሽው ከርመሽበታል። ግን ሰተሽ ካላለሽም እንዲያው 50ም ችግር የለውም።
ነው ብሩ እኮ አይደለም ግን ይቅርብሽ ሲጀመር።
ለምን ይቀርብኛል? አለ አንቺ ልጅቷ እንደ እየሄዱ አይደል እንደ አሁን ልጆቻቸውን እየተው ምናምን
ልጆቻቸውን እየጣሉ እኮ እኔም እያየኋቸው ነው። እኔም እኮ ልጆችን ጥዬ እዛ ቆይቻለሁ። ግን እናትና ልጅ ለመግባባት
እኔ ደግሞ አንቺ ታውቂያለሽ፣ እኔ አንቺን እህቴ ነሽ፣ ከጓደኛም በላይ ነሽ። እኔና አንቺ ማለት ነው። ምን ችግር አለው? እኔ ታውቂያለሽ፣ እኔ አንቺን ነው እህት የምለው። ብትሄጂልኝ በአላህ
አሁን አታስቂ።
ወላሂ አሳቂ። ለምን?
አትሂጂ በቃ እኔ እኮ ነገርኩሽ፣ አትሂጂ፣ እዚሁ ተፍጨርጨሪ፣ ባለቤትሽ የሚስራ በቃ ምንሽ ስደት እኔ ወላሂ ለማንም አልመክርም፣ ለማንም ወላሂ።
ስለዚህ አትሄጂም።
ልጅሽን ጥለሽ ደግሞ እንዲህ እንዳማረባት እኮ አታገኛትም ብትሄጂ ወላሂ።
ያማር አገኛትም፣ ግን አንዳንዴ ሂጄ እንደው ትንሽ እንደው ሰራ ሰራ አድርጌ ቢያንስ እንኳን እንደው ለሱቁ እንኳን ወራት ይዤ ብመጣስ እንደው እስከ ስንት አሁን እኮ ሱቁ ራሱ ልክፈት ብል ብዙ ብር ያስፈልጋል ታውቂያለሽ።
ምንም ስራ ለመስራት እንትን ነው ራስሽን ማዘጋጀት ነው እንጂ ያን ያክል ብዙ ብር ስላለሽ ስራ አትሰሪም። እኔ እንደዛ ነው ማለት።
ስለዚህ አትሄጂም።
አትሄጂም። ትንሽ ብር ይዘሽ ስራ መስራት ትችያለሽ። ብዙ ብር የሚይዘው እኮ እምልሽ ካላወቅሽበት በቃ አላወቅሽበት ነው።
እኔማ በቃ እኔ አንቺን ላማክርሽ ብዬ ነው የመጣሁት። ምክንያቱም እንደው አንቺ ትንሽ እንኳን ብር አታጭም ብትሰጪ ብዬ ነው እንደ ጓደኝነት እንደ እህትም።
ጭራሽ ነው የምትሄጂበት።
እና ምን ችግር አለ?
ግን አትሄጂም ይቅርብሽ።
Prank prank። ውድ ቤተሰቦቼ ያው እንግዲህ ጓደኛ ጋር መጥቻ አላቅም፣ ግን ዛሬ በ prank ነው እኔና እሷ የተገናኘ ነው። ያው prank አድርጋታለሁኝ። ለዛውም ግን ቢሆን አትሄጂም፣ አገርሽ ተሰርተሽ ተለውጭ ነዋል።
አገር ይሻላል።
አገር ሁነሽ ተለወጭ ነው ያለችኝ። እና እስኪ እንዴት ነው እንደው ምን አሰብሽ? የምር እንደው ምህር መስሎሽ ነበር? እስኪ ንገሪኝ።
አዎ፣ ግን ልጅ ጥለው የሚሄዱ ሰዎችን እኔ አሁን ላይ አላበረታታም። እኔም ልጆችን ጥዬ ስለነበረ አንቺ ደግሞ ልጅሽ ጋር ነው የቆየሽው።
እኔ ያው ልጄ እዚሁ ናት። ያው መለየት እንትን አለ።
ስደትን አይተሽዋል። ወላሂ ስደት ሀቂቃ የሚበረታታ አይደለም። እኔ እዛ ከሚደላኝ በሀገሬ ብቸገር እመርጣለሁ። በቃ በጥቅሉ
ስለዚህ
እዚሁ ይሻላታል። ያው እሷም prank ነው አውቃ ነው እንጂ ልትሄድ አስባ አይደለም።
እኔ አልሄድም። ያው እንግዲህ አረብ ሀገር እንደማልሄድ ቤተሰቦች ታውቃላችሁ። ግን ያው prank አድርጋታለሁ። የምር በቃ እሷ ለህር መስል ነበረ።
ምሽትም ስለሆነ እኔ ሁለት ልብ ሁኜ ነበር።
መጥቼም ስላማ ደግሞ መሽቶ ነው የመጣሁት።
አዎ መሽቷል። አሁን መግሪብ እየተሰገደ ነው። በዚህ ሰዓት ደግሞ አላሰብኩም፣ የምር መስሎኝ ነበረ።
በቃ ለማንኛውም ያው prank ሆነሽልኛል፣ ግን ደንግጠሻል። ግና አይዞሽ አልሄድብሽም።
ደንግጫለሁ።
እኔ አረብ ሀገር አልሄድም። እሺ እና እዚሁ እንግዲህ መበረታታት ነው ያለብን። መልሰው ደግሞ ስደት እንዳይሄዱ መተውም ሲያበቁ ስደት እንዳይሄዱ
ሲያበቁ ስደት እንዳይሄዱ ብዙ ቪዲዮ እንሰራለን እያልን ብዙ ጊዜ እንትን እንላለን። ግን ያው በቃ ልጆች ጋር busy እየሆነ ነው የጠፋ ነው የምንጠፋውም ለዛ ነው።
ስለዚህ ብቅ እንላችኋለን ቤተሰቦቼ። ግን like share እያደረጋችሁ አበረታቱን። ሰአዳ ዩቲዩብንም እየገባችሁ አበረታቷት ማለት ነው። ጠንካራና ጎበዝ ናት። በዛ ላይ ደግሞ ልጅ እዛ ነው የምትሰራው። አበረታቱን። ሁለታችን ባለ ልጆች ነው እዚሁ ሆነን ልጆቻችንን ማሳደግ ነው እንጂ አረብ ሀገር አንመኝም። እና ለእናንተም ደግሞ አረብ ሀገር እንድትሄዱ አንመኝላችሁም። እዚህ ሰርታችሁ ነው።
መታችሁ።
አዎ።
ሰው ብር ብዙ ብር በነገራችን ላይ ብዙ ብር ስላያሽ አይደለም። አሁን እዚህ ሆኖ ምን አረብ ሀገር ላለ ሰው ምንድን ነው የሚሉን? እኛ 500,000 ከሌለሽ ወይ አንድ ነጥብ ከሌለሽ ምንም አሰሪ የሚሉሻል። ያ የሚልሽ ሰው እኮ 100,000 ብር እኮ የለውም አካውንቱ ላይ።
100,000 ብር እውነት ነው፣ ወሬ ነው።
ሳይኖራቸው ወሬ ነው።
ስለዚህ ባለን እንበረታታ፣ እዚሁ እንስራ፣ እዚሁ እንለወጥ እላለሁ። የዛሬው እንግዲህ prank ተሳክቶልኛል። ደግሞ ለሚቀጥለው ይቀጥላል ማለት ነው። እንግዲህ እሷ ደግሞ እንትን እንዳትልብኝ ግን ፈራሁኝ፣ እንደው ቀርቶብኝ
እያሰበችልኝ ነው እንግዲህ።
ያው አንቺም እንዳታስቢ።
እኔም አሁን አጠምድሻለሁ።
ኢንሻአላህ። እና ውድ ቤተሰቦች ይሄን ይመስላል። በቀጣዩ ብቅ እንላለን። የዛሬ ቪዲዮአችን ይህን ይመስላል። መልካም ቆይታ፣ እንወዳችኋለን። ሰላም አለይኩም ወራህመቱላሂ ወበረካቱ።